ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ? እንግዲህ ዛሬ ብሩኬና ሀይሚ መጥቶ ነበረ። እሱም እንግዲህ ብሩኬ ሰክሮ ነው የመጣው ማለት ነውና ምርጥ ቪዲዮ ነበረ። ነገር ግን አስተማሪም ነው። ምክንያቱም ቪዲዮ ላይ ያው ትምህርትን መውሰድ አለብን እና ደግሞ ዘናም እንድንል ነው የተለቀቀው። ነገር ግን አስተማሪው ነገር ምንድን ነው ካላችሁ ደግሞ ብዙ ሰዎች ሰክሮ እንደዚህ ይሆናሉ፣ ወይም ደግሞ ብዙ ሰው ሰክሮ መጥፎ ቃላትን ከአፋቸው ይወጣል ማለት ነው። አንዳንዴ ሲሰክሩ የሚያወሩት በእውነት ነገር ወይም ደግሞ ሌላ ጊዜ ያሰቡት ነው ይባላል። እኔ አላቅም። ነገር ግን ብሩኬ እንግዲህ ካያችሁት አብረን እንደር እያላት ነበረ። ሀይሚን ወዲህ ወዲህ እያረጋት ነበረ፣ እያመናጨቃት ነበረ። ስለዚህ ይሄ ማለት ሰው ሲሰክር እንደዚህ ነው የሚያረጋቸው ማለት ነው። እና ስለዚህ መጠጥንም አንደግፍም እና እንደዚህ እንደዚህ አይነት ነገርም አንደግፍም፣ ሴቶችም ወንዶችም ተጠንቀቁ ብለዋል ማለት ነው። እና እውነት ነው። ምክንያቱም ቢያዝናኑንም ነገር ግን በቃ አለ አይደል ብዙ ወንዶች ሰክሮ እንደዚህ በቃ ከአፋቸው አብሶ ለሚስታቸው ብዙ ቃላትን ያወራሉ ማለት ነው። እና ስለዚህ ወንዶች ሲሰክሩ የሚያወሩት ወይ ደግሞ የሚያደርጉትን አገላለጽ ነው የሰራው ብሩኬ ማለት ነው። ሌላኛው ያው ፈታ ብለንበታል፣ ስቀናል። ሀይሚን ተሸክሞ ሲሄድ በጣም ነው እኔ የሳቅኩት ማለት ነው። እና አፍንጫዋን ይዘውላ ወዲህ ወዲህ ነው ማረግሽ እና ደግሞ እንደ ባንዲራ እንደዚህ እንደዚህ ነው ማረግሽ ሲላት ምናምን በቃ ዘና ፈታ ነበረ ያልኩት እኔ እየሳኩኝ ነበረ። እና የሚያዝናናም ቪዲዮ ነው፣ ትምህርትም ያለው ቪዲዮ ነው። ስለዚህ አንዳንዴ ደግሞ እንደዚህ አይነት ፈታ ማለት ያስፈልገናል። ምክንያቱም ሁሌ ለቅሶ፣ ሁሌ የሆነ ነገር፣ ሁሌ ተጣላን ከሚባል ወይም ደግሞ እንደዚህ አይነት ፈታ ያለ ነገርን ደግሞ ራሳቸውን ፈታ ይላሉ፣ እኛም ፈታ እንላለን። ከዛ ደግሞ እንግዲህ ወደ ምሳ ግብዣ ሄዶ ነበረ። እየተጎራረሱ ደስ የሚል ጊዜ ነበረ። ካያችሁት መጨረሻ ላይ ምሳ ግብዣ ሸክላ ጥብስ ይሁን ምን ቢሆን ብቻ ብሩኬ ማለት ነው እና ሀይሚ እንደዚህ ስትበሉ ሰው ይጓጓል ማለት ብዙ አመት አሁን እንጀራ የማይበሉ አሉ ማለት ብዙ አመት አሁን ብዙ ነገር የናፈቃቸዋል እና ትንሽ ቀንጨብ አድርጋችሁ አስገብታችሁ ውጡ ማለት ነው። ምክንያቱም እንጓጓለን ማለት ነው። በተረፈ የኔ ቤተሰብ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አክብራችኋለሁ። በዚህ ቻናል ምን ልበላችሁ ልጠፋ እችላለሁ እና እስካለው ድረስ አውራችኋለሁ እና ቻናሌ ሊዘጋ ጥቂት ቀናቶች ቀርተዋል ማለት ነው የኔ ቤተሰብ። እና ምን ልላችሁ ነበረ ማለት ጥሩ audience ኦችን አግኝቻለሁ እና ደግሞ እወዳችኋለሁ። ብቻላ ማለት ብዙ ነገርን ትማራላችሁ ሚዲያ ላይ ማለት ነው። እና ብቻ በነበረኝ ጊዜ ከእናንተ ከጥሩ ነገርን አሳልፍ ያለው የተቀየማችሁኝ ደግሞ ይቅርታ ማለት እፈልጋለሁ። ምክንያቱም ሰው እኮ ሲጠፋ ብቻ አይደለም ይቅርታ መጠየቅ አለብን፣ ግን ሁሌም ይቅርታ መጠየቅ አለብን። ነገር ግን ከተመለስኩኝ ተመለስኩኝ ማለት እሰራለሁ። ቻናሉ ሲታገድ ድረስ እሰራለሁ አለውኝ። አንዳንድ ደቂቃም ቢሆን ምናምን እሰራለሁ። ግን ትንሽ ቀናቶች ነው ያሉት፣ ቢያንስ 7 6 ቀን እንደዛ ነው ያለው ማለት ነውና አጠቃላይ ሊዘጋ ነው ቻናሌ ብዬ እነግራችኋለሁ። የኔ ቤተሰብ ወዳችኋለሁ። Bye bye።